ሰላም የስራ ሰው ቤተሰቦች፣ እንዴት ናችሁ? ከሁላችሁም በመጣው ጥያቄ መሰረት ዛሬ የስራ ሰው የሞባይል መተግበሪያ አጠቃቀም ሂደቱን ልናሳያችሁ ፈልገናል። በመጀመሪያም ምንድነው የስራ ሰው የሚለውን application ከ Google Play Store ላይ በማውረድ እንጀምራለን ማለት ነው። እሱን ካወረድን በኋላ፣ install ካደረግን በኋላ ምንድነው የምናገኘው? Account ምዝገባ ወይም register የሚለውን እንጫናለን ማለት ነው። 2 ቁጥር ላይ ያለውን። ከዛ ደግሞ ወደ ቀጣይ step ስንሄድ ምንድነው የምዝገባ ሂደቱን የምንፈጽምበት slide ይመጣልናል። ይህ ማለት ምንድነው? እዚህ ጋር አማራጮች አሉ። A እና B የሚል አማራጮች። A ላይ ምንድነው የምንለው? የስራ፣ የጨረታ፣ የሽያጭና የኪራይ ማስታወቂያዎችን ለማየት በ work user ይመዝገቡ ይላል። ስለዚህ work user ከሆነ ምንድነው የምናደርገው? A ላይ ያለውን ነው የምንጫነው ማለት ነው። የስራ፣ የጨረታ፣ የሽያጭና የኪራይ ማስታወቂያዎችን ለመለጠፍ በ work provider ይመዝገቡ ይላል B ላይ። So ከ provider ነን ከ user ነን የሚለውን ነገር አይተን መርጠን መጠቀም እንችላለን ማለት ነው። Provider ከሆን provider ነን፣ ተጠቃሚ ከሆን ደግሞ user የሚለውን ነገር ተጭነን ማየት እንችላለን። ቀጣዩ አራተኛ ላይ ምንድነው? ከላይ ከስራ ሰው የደረሱትን ማረጋገጫ ኮድ ያስገባሉ ማለት ነው። ከኮድ የ verification code ይላክላችኋል። So እሱን በማስገባት ወደ አምስተኛ step እንሄዳለን። አምስተኛው step ምንድነው? Login ወይም ግባ የሚለውን ይምረጡ ይላል። እሱን ለማድረግ ምንድነው user name እና password ያስገባሉ። ይህን user name እና password ካስገቡ በኋላ ቀጣይ ስድስተኛ step ኣችን እንገባለን ማለት ነው። ወደ እንትኑ ከገባን በኋላ ምንድነው ቀጣይ step ያለው? View plan የሚል አለ። View plan የሚለውን ነገር view plan እንመርጣለን ማለት ነው። ሰባተኛው step ምንድነው? የሚፈልጉትን አገልግሎትና የመጠቀሚያ ጊዜ ይመርጣሉ ማለት ነው። እዚህ ጋር የተዘረዘሩ ፓኬጆች አሉ። ለ3 ወር፣ ለ6 ወር ምናምን ለምን ያህል ጊዜ እኛ የምንለቃቸው ማስታወቂያዎችን መከታተል ይፈልጋሉ የሚለውን ነገር እዚህ ጋር መርጠው መንካት ይችላሉ። ስምንተኛው step ምንድነው? ከቀረቡት የመክፈያ አማራጮች መርጠው ክፍያ ይፈጽሙ ነው። እዚህ ጋር የመክፈያ አማራጮች አሉ። እናንተ በሚመቻችሁ መክፈያ አማራጭ መክፈል ትችላላችሁ። ቀጣዩና ዘጠነኛው step ምንድነው? ከድርጅቱ የሚሰጠውን ህጋዊ ደረሰኝ ይቀበሉና ያስቀምጡ። ልክ እንደከፈላችሁ የሚደርሳችሁ ደረሰኝ አለ። እሱን ደረሰኝ ማስቀመጥ ይኖርባችኋል። 10ኛው step ምንድነው? የከፈሉበትን አገልግሎት በመምረጥ ተጭነው ወደ መረጃ ይግቡ። እዚህ ጋር ዝርዝሮች አሉ። ከከፈላችሁ በኋላ ለምንድን ነው የከፈላችሁት የሚለው ነገር፣ job ማለት ስራ ከፈለጋችሁ ለስራ ነው፣ ከከፈላችሁ ለስራ ብቻ ነው ማየት የምትችሉት ማለት ነው። Tender ጨረታዎች፣ ሽያጭ ከሆነ ሽያጭ sales ነው። Rent ከሆነ እንደዚሁ ለከፈላችሁበት ብቻ ማለት ነው። ልብ ማለት አለባችሁ። እዚህ ጋር ለ job ከፍላችሁ tender ሊከፍት አይችልም። ለ tender ከፍላችሁ job ሊከፍል አይችልም። ሌላውም እንደዛው ለከፈላችሁበት ብቻ ነው መግባት የምትችሉት ማለት ነው። ቀጣዩ step ምንድነው? እዚህ ጋር የቋንቋ አማራጭ አለ። የመጨረሻው ምንድነው? የቋንቋ አማራጭ አለ። So language የሚለውን በመጫን ቋንቋን መምረጥ ይችላሉ። So እዚህ ጋር የቋንቋን ለመቀየር ይህን ይጫኑ የምትለዋን button ኗን በመጫን የቋንቋ ዝርዝር ይመጣላል። አጠቃቀም እንዲቀለው ቋንቋን ይመርጣሉ ማለት ነው። በአማርኛ፣ በእንግሊዝኛና በኦሮሞኛ መጠቀም ይችላሉ። ስለተከታተላችሁ እናመሰግናለን። ጥያቄዎች ካላችሁ በቴሌግራም ላይ መጻፍ ይችላሉ። ቴሌግራም account አለን፣ ቲክቶክ account፣ አዳዲስ ስራዎችን መከታተል ይችላሉ። እኛ የስራ ሰዎች ነን። እናመሰግናለን።